ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ፕሮፌሰር ሕዝቅያስ አሰፋ በዓለም አቀፍ ደረጃ የሰላም አሸማጋይ ናቸው። የሰላምና እርቅ ትርጉምና መንገዶች መጽሐፍ ደራሲም ናቸው። እንደገና በሸገር ካፌ ስለተገናኘን አመሰግናለሁ ፕሮፌሰር። ፕሮፌሰር ሕዝቅያስ ከደጅ ሆነውም ቢሆን የሀገራችንን ሁኔታ ይከታተላሉ።
በትንሹ።
በሀገራችን የመንግስት ሽግሽግ ተካሂዷል። ባለፉት 3 ዓመታት እና ከዚያም በላይ በሀገራችን ውስጥ አንዳንድ እንቅስቃሴዎች ነበሩ። የማንነት ጥያቄ ነበረ። በፍትህና የተጠቃሚነት ጥያቄ መሆኑ እንደዚሁ እነኚህ ጥያቄዎች ወደ ግጭት አምርተዋል። በግጭቱ የሰው ሕይወት ጠፍተዋል። እነዚህን አለመግባባቶች የምንፈታበት መንገድ፣ ምክንያቱም እርስዎ ብዙ ጊዜ አሸማጋይ ሆነው በተለያዩ የአፍሪካ ሀገሮች ሰርተዋል። የአፍሪካ ሀገሮች ችግር ተመሳሳይ ነው እና እነኝህን አለመግባባቶች ለመፍታት መንገዱ ምንድን ነው ብለው ያምናሉ? መጀመሪያ በዚህ ብንጀምር ጥሩ ይመስለኛል። እርግጥ መጽሐፉን ላነበበ ሰው ብዙ ሀሳብ ከዛ ላይ ማግኘት ይችላል። ግን ቢሆንም በዚህ በአሁኑ ወቅት አለመግባባቶችን ለመፍታት ምን መደረግ አለበት?
መጀመሪያውኑ ስለጋበዙኝ አመሰግናለሁኝ። ወደ ቀረበው ጥያቄ ልመለስና ከሰላም ስራ የተማርኩት አንድ ትልቅ ትምህርት ቢኖር ምንም አይነት ችግርም ቢሆን የማይፈታ ችግር የለም ብዬ ነው የማምነው። ይሄ ደግሞ ዝም ብሎ እምነት ብቻ አይደለም። በስራ ስላየሁት፣ ከሌሎችም ጋር ሰርቼ ውጤቱን ስላየሁበት፣ ሁል ጊዜ ችግር ባለ ጊዜ፣ ግጭት ባለ ጊዜ የመጀመሪያው እርምጃ ችግር መፍትሄ አለው፣ ሊፈታ ይችላል ብሎ መጀመር ነው። እውነት ጠለቅ አድርገው ያዩት እንደሆነ ችግር፣ ብዙ ችግር ከሰማይ የወረደ ችግር አይደለም። ምንም እንዲያው እግዚአብሔር ላይ እናማርራለን እንጂ፣ ፈጣሪ ላይ እናማርራለን እንጂ ከፈጣሪ የሚወርዱብን ችግሮች ትንሽ ናቸው፣ ጥቂቶች ናቸው። ግን ለሰው ሕይወት በተለይ በህብረተሰብ ደረጃ ላሉን ችግሮች 90% ከዚያውም በላይ ራሳችን የፈጠርናቸው ችግሮች ናቸው። የፖለቲካ ችግሮች ቢሉ፣ የኢኮኖሚ ችግሮች ቢሉ፣ የህብረተሰብ ከሰማይ የወረዱ አይደለም። ሰው እኛው ራሳችን የፈጠርናቸው ችግሮች ናቸው። እኛ እስከፈጠርናቸው ጊዜ ድረስ ደግሞ እኛ እንዳልነበሩ ማድረግ እንችላለን። ለፈጠርናቸው ችግሮች መፍትሄ ማግኘት እንችላለን። ይህንን ካላመን በቃ ለመፍትሄው መሳሪያ ከመሆን ለችግሩ ማባበሻ ምክንያቶች ነን ማለት ነው። ስለዚህ የመጀመሪያው እርምጃ ያሉት ችግሮች መፍትሄ ሊገኝላቸው ይችላል ብሎ ከዛ መነሳት ነው። እንግዲህ የችግር መፍቻ ብዙ መንገዶች አሉ። ብዙ ጊዜ ለሰው በተለይ በከረረ ችግርና በከረረ ግጭት ላይ ጉልህ ሆኖ ለብዙ ሰው የሚታየው መፍትሄን በኃይል ማምጣት ነው። እኔ ይሄኛውን ሰው ከጠላሁት ወይም ደግሞ ችግሩ ማምጫው እሱ ነው ብዬ ማምን ከሆነ የችግሩን መንስኤ እኔ በምፈልገው አይነት መንገድ እተረጉመዋለሁ። ለዛም ችግር እኔ በምፈልገው አይነት መልክ መልስ እሰጣለሁ። ከዛ በኋላ ይህንን መፍትሄ ተቀበል፣ ብትቀበል ተቀበል፣ ባልተቀበል ተገደህ ትቀበላለህ የሚል አይነት ሂደት ልንጠቀም እንችላለን። ይሄ አንድ መንገድ ነው። በጣም የሚያሳዝነው በብዙም ዓለም ውስጥ የምናየው በተለይ የኃይል አለመመጣጠን በሚኖርበት ጊዜ፣ አንዱ ደካማ አንዱ ጠንካራ በሚሆንበት ጊዜ ቶሎ ብሎ ወደ አእምሮ የሚመጣው አፋጣኝም መስሎ የሚታየው፣ እንደው ቂልነት ነው እንጂ አፋጣኝ መስሎ የሚታየው፣ efficient መስሎ የሚታየው በኃይል ተጠቅመህ ይህንን እንትን ስራ ላይ ማዋል ነው፣ ማስፈጸም ነው የሚል አይነት እምነት ነው። ግን በዓለም ታሪክ፣ በሰው ሕይወት ታሪክ እንደምናየው የዚህ አካሄድ ዘላቂ የሆነ መፍትሄ አያመጣም። ለጊዜው ዝም ሊያሰኝ ይችላል። ዝም ስላለ ሐሳቤን ተቀበለው ማለት አይደለም። ዝም በማለቱ እንዲያውም ቁጣውን ነው የሚኮተኩተው ያለው፣ ጊዜውን ነው የሚጠብቀው ያለው። ሁል ጊዜ ሰው እስከ ዘላለም ገናና ሆኖ አይኖርም። አንድ ቀን መድከሙ አይቀርም። መድከም ሲጀምር ያ ሲኮተኮት የነበረው ቁጣ ይፈነዳል። ቀድሞ እንደነበርንበት ሁኔታ ውስጥ ተመልሰን እንገባለን። ስለዚህ የሰው ልጅ ታሪክ ያንን ችግር፣ ያንን መከራ በመድገም፣ በመደጋገም፣ በመደጋገም፣ በመደጋገም ወደፊት ከመሄድ ፋንታ እዚያው ነው ጭቃ የምናቦካው ያለ ነው እና ብዙም አያስሄድም ለማለት ነው። ሌላው እንግዲህ አማራጭ በውይይት፣ በመደራደር፣ በመነጋገር፣ ሀሳብ ለሀሳብ በመከፋፈል መፍትሄ መፈለግ ነው። እንግዲህ ትንሽ የሚያሳዝነው ብዙ ጊዜ እንደዚህ አሁን እንደዚህ ብዬ ሳቀርበው በቃ እንደው ኢምንት የሆነ ብዙም ፍሬ ነገር ያለው አይመስልም። ተነጋገር፣ ተወያይ። አንዳንድ ጊዜ የምንጠቀምበትም ቃላት አይደግፉንም። ምክንያቱም መወያየት በቃ common ነው፣ ሁሉም ሰው የሚያደርገው ይመስለናል እና ውስጠ ሚስጥሩን እንድንመለከት አይጋብዘንም፣ distract ያደርገናል። ግን መወያየት፣ መነጋገር፣ መደራደር፣ በንግግር መፍትሄ መፈለግ የሚለው እንትን በጣም ጥልቅ የሆነ ሀሳብ ነው። የምንጠቀምበት ቃላት ረከሰ እንጂ ሀሳቡ ጥልቅ ነው። ከጥልቀቱም በላይ ደግሞ ጥበብን ይጠይቃል። ማለት ዝም ብሎ በቀላሉ ልንጨብጠው የማንችል ነገሮች አሉ። ምን ማለት ነው? በውይይት፣ በንግግር፣ በመደራደር መፍትሄ እናግኝ ስንል ብዙ የተደበቁ assumption ኖች አሉ። አንደኛው assumption ችግር ካለ፣ ችግር ከተፈጠረ ያ ችግር የዛ ሰውዬ ችግር ከሆነ የኔም ችግር ነው፣ የእሱ ችግር ብቻ ነው ብዬ ከተውኩት ዘላቂ መፍትሄ ከመፈለግ ያግደኛል። ያ ችግር ካለ፣ ይሄ ሰው ከተረበሸ፣ ይሄ ሰው ከተበጠበጠ፣ ይሄ ሰው ከተቆጣ፣ ይሄ ሰው ከደነፋ የዚህ ሰው መቆጣት፣ የዚህ ሰው ማዘን፣ የዚህ ሰው መበሳጨት፣ የዚህ ሰው ገበና የተነካ፣ መብት የተደፈረ ማለት የኔም ችግር ነው። ስለዚህ እኔ ሰላም እንዲኖረኝ ከፈለግኩኝ የዚህንም ችግር፣ የዚህንም ሰውዬ ችግር እንዲፈወስ እርምጃ መውሰድ አለብኝ፣ መተባበር አለብኝ። ስለዚህ ችግር የጋራችን ነው። ግጭት በአንድ ሰው የሚመጣ አይደለም። ለምሳሌ በእንግሊዝኛ ምን አይነት እንትን አለ? "It takes two to tango።" እንግዲህ በአማርኛ ትንሽ ለመተርጎም ታንጎ የሚለው እንትን ስላለው፣ አዎ።
የታንጎ ዳንስ የብቻ ዳንስ አይደለም፣ ለሁለትም የሚሆን ነው።
ወይም ደግሞ በሌላ አነጋገር ለማጨብጨብ ከፈለግን ሁለት እጅ ያስፈልገናል። ስለዚህ ለመጨባጨብ ከተፈለገ ሁለት እጅ ያስፈልጋል። ግጭትም እንደሱ ነው። ሁለት አካል አለው። ሁለቱ ካልተባበሩ ዘላቂ ሰላም ማግኘት አይቻልም። አንድ። ሁለተኛ፣ ንግግር፣ ውይይት፣ መደራደር ለብዙ ሰው የድክመት ምልክት መስሎ ይታየዋል። እንግዲህ ጥበብ ያስፈልገዋል ያልኩበት ምክንያት ይሄ ነው። ለሞኝ ሰው ችግር ሲመጣ እስቲ ቁጭ ብለን እንነጋገር ማለት አይ ከስልጣን ዝቅ ያልኩኝ፣ ያለኝን ኃይል ዋጋ ያልሰጠሁ፣ ፈሪን ማበረታታ ነገር መስሎ ይታየዋል። አይደለም።
የእኛ ሀገር ባህልም አለበት እዚህ ውስጥ። እንግዲህ
እንደዚህ አለ። አዎ። ለምሳሌ እንዲያውም አስታወሱኝ ጥሩ። በእኛ ባህል አሁን ምን አጉል አነጋገር አለ። ሰው ጉልበቱ ሲደክም ምላሱ ይረዝማል የሚባል ለምሳሌ አነጋገር አለ። እንግዲህ ማለት በጉልበቱ ሊያገኘው ያልቻለውን አሁን በምላሱ በመብለጥለጥ በእንደራደር፣ እንነጋገር በማለት ለማግኘት ይሞክራል። ስለዚህ ይህ እንግዲህ የሚሰጠው implication ምንድን ነው? እንወያይ ካለ የድክመት ምልክት ስለሆነ እንዲያውም አሁን ጠንክርበት፣ አሁንም እስከ መጨረሻ ድቅቅ እስኪል ድረስ ግፋው የሚል አይነት የተሳሳተ አይነት እንትን ይሰጣል።
ድክመት
በ principle ደረጃ ሁለተኛም በስራም በህይወትም ያየሁት ለዚህ እኔ ምስክር ነኝ። ውይይት ማንንም ሰው አይጎዳም ማለት misunderstand ካላደረጉት በስተቀር ሁሉንም ወገኖች ጠቃሚ ነው። ስለዚህ አንዱ ከአእምሯችን ልናወርደው የሚገባው misperception ውይይት ለሁላችን ጠቃሚ ነው። ለአንዱ ወገን ብቻ አይደለም የሚጠቅመው። ለአንዱ ወገን ከጠቀመ፣ ለአንዱ ወገን ብቻ ከሆነ እውነተኛ የሰላም ውይይት አይደለም። የማጭበርበሪያ፣ የማታለያ፣ እጅ መጠምዘዣ፣ የማስመሰያ process ነው። እውነተኛ የችግር መፍትሄ መንገድ ከሆነ ለሁላችንም ጠቃሚ ነው። እንግዲህ ለሁላችንም ጠቃሚ ነው ስንል ምን ማለታችን ነው? የሁላችንም interest፣ እንግዲህ በአማርኛ interest ስንተረጉመው ጥቅም ነው የምንለው። ጥቅም ደግሞ በጣም እንደው materialistic የሆነ እንትን አድርጎ ነው የሚያሳየው።
ፍላጎታችንን የሚጠብቅልን ወይ?
አዎ፣ የሁላችንም ፍላጎት፣ የሁላችንም interest፣ የሁላችንም need የሚከበርበት፣ መፍትሄ የሚያገኝበት process ሲሆን ነው ውይይት ሰላማዊ ውይይት የሚባለው። ያ ለሁላችን ጠቃሚ ነው።
ፕሮፌሰር፣ እንግዲህ የመፍትሄ ውይይት ሂደት አለው አሉ አሁንና ምን አይነት ሂደት? ለምሳሌ አሁን ተደጋግሞ በእኛ ሀገር ሲደረጉ የምናያቸው ነገሮች አሉ። ስለ ሽምግልና ይነሳል። የሰላም ውይይት በተደጋጋሚ እንደዚሁ ይነሳል። እነኚህ ነገሮች ግን ዘላቂ መፍትሄ ሲያመጡ አላየንም። እዚህ ላይ ምን ሂደት ነው? ማን ያካሂደው? የውይይት ትርጉሙ ሰፊ እንዲሆን እንዲህ እንዲህ አይነቶቹን ነገሮች ደግሞ እንዲያነሱ ፈልጌ ነው።
ግሩም ነው፣ ግሩም ነው። አዎ፣ አሁን ሁለቱን ጠቅሰን ሶስተኛው አሁን ካሉት ካቀረቡት ጥያቄ ጋር አብሮ የሚሄደው የምንዘነጋው ግጭት ሲኖርና መፍትሄ እናገኛለን ስንል የምናተኩረው መፍትሄው ላይ ብቻ ነው። ምንድን ነው እስኪ የምታቀርበው መፍትሄ ለዚህ problem solution ኑ ምንድን ነው? እስኪ አቅርብ። እዛ ላይ ነው የምንፋተከው። የምንዘነጋው ምንድን ነው? የግጭት መፍትሄ ሁለት አካል አለው። አንደኛው አካል መፍትሄው ራሱ ነው። ሁለተኛው ሂደቱ ነው። ሂደቱ ማለት ያንን መፍትሄ ለማግኘት የምንጠቀምበት ዘይቤ፣ የምንጠቀምበት መንገድ፣ አብረን የምንጓዛቸው ጉዞዎች፣ ይሄ ነው ሂደት የሚባለው። እንግዲህ እንዲያውም አንዳንድ ሁኔታ ውስጥ ከ solution ኑ ይልቅ ሂደቱ ራሱ የ solution ኑን quality፣ የ solution ኑን ዘላቂነት ይወስነዋል። ሂደት ስንል እንግዲህ ምን ማለታችን ነው? ቅድም እንዳልነው የአንድ ወገን solution የአንተ solution ይሁን ብሎ በመግፋት፣ እጅ በመጠምዘዝ፣ በማስፈራራት የሚደረግ ሂደት አለ። ይህኛው ደግሞ በጽሞና በመወያየት፣ በጽሞና ስንል በመደማመጥ፣ መደማመጥም ራሱ በእውነት የቃሉ ረከስ ይላል ሁልጊዜ ስለምንጠቀምበት እንጂ ጥልቅ ነው። መደማመጥ ስንል የመደማመጥ የውስጡ value መከባበር ነው። መከባበር ደግሞ ቃል ብቻ አይደለም። መከባበር፣ እውነተኛ መከባበር ካል ይህ ሰው የሚያቀርበው position፣ የሚያመጣው ሀሳብ ምንም የማልስማማበትም ቢሆን፣ ይህ ሰውዬ ዝም ብሎ ለችግር ለመፍጠር ብቻ ብሎ ካልሆነ በስተቀር የሚናገረው የሚያቀርበው ብሶት መሰረት አለው፣ ከአንድ ቦታ የመነጨ ነው። ባልስማማበትም ጆሮዬንና ልቤን ከፍቼ ማዳመጥ አለብኝ። ምናልባት ያላወቅኩትን ነገር፣ ምናልባት ያላየሁትን ነገር ሊያሳየኝ ይችል ይሆናል። በተመሳሳይ እሱም ወይም እሷም እኔ በእንደዚህ አይነት ሁኔታ የምናገርበት ጊዜ ሊያዳምጠኝ፣ ከልቡም በጆሮውም ሊያዳምጠኝ ይገባል። ይገርሞታል። አሁን ከስራ ልምድ ያየሁት እንትን በእንደዛ አይነት መንፈስ ከተነጋገርን፣ በእንደዛ አይነት መንፈስ በሁለት በኩል የሚጣሉ ሰዎች ከተነጋገሩ ይሄ ራሱ ትልቅ ፈውስ ነው። ይሄ ራሱ በእንደዚህ አይነት ውይይትና ሀሳብ ለሀሳብ መቀያየር የሚመነጨው መፍትሄ ሁሉም ለእኔ ችግር መፍትሄ ነው ወደሚያሰኝ ስለሚወስድ፣ ምንም መፍትሄው እንኳን absolutely perfect እንደው 100% ጥሩ መፍትሄ ነው እንኳን ባይባል፣ አይ ይህን ተቀብለነዋል፣ በዚህ መፍትሄ አብረን መኖር እንችላለን ወደሚል ውሳኔ ይወስዳል። ብዙዎቻችን አንገነዘበውም። ይሄንን ሂደቱ የምንጠቀምበት ሂደት የውይይት መከባበር፣ የመደማመጥ ሂደት quality ውን ራሱን ፈውሱን ይወስነዋል። እንግዲህ ቅድም ያሉት ይሄ ቀላል አይደለም። እንደዚህ አይነቱን ሂደት ማካሄድ ለብዙ ሰዎች automatically ላይመጣላቸው ይችላል እና እዚህ ላይ ነው እንግዲህ ሙያ ያላቸው ሰዎች እንደዚህ አይነቱን የሀሳብ ቅይር፣ እንዲህ አይነቱን የመፍትሄ ፍለጋ መምራት ችሎታ ያላቸው፣ በዚህ ብቁ የሆኑ ሊያገለግሉ የሚችሉት። እና አሁን በሽምግልናና በውይይት በመደራደር በኩል ያለው ልዩነት ይሄ ነው። መደራደር ስንል ሁለቱ ወገኖች ፊት ለፊት ተፋጠው በመነጋገር መፍትሄ የሚያገኙበት እንትን ነው። ሽምግልና እንግዲህ በተለይ ደግሞ ሽምግልና ስንል በዚህ ሀገር ዝም ብሎ ሽማግሌ ስለሆነና አንተም ተው አንተም ተው ጢም ስላለኝ ምናምን ተቀበለኝ አይደለም።
በእኛ ሀገር አንተም ተው አንተም ተው፣
በዚህ ሙያ really ጥበቡን የሚያውቁት ሰዎች እያገዟቸው ሁለቱ ወገኖች በጽሞና መፍትሄ የሚያገኙበት ሂደት ነው። እሱ እንግዲህ ፍሬያማ የሆነ ውጤት ማምጣት ይችላል ማለት ነው።
ሌላው እንግዲህ እኛ የሚቸግረን ነገር ይሄ በጨዋነት በመከባበር መነጋገር፣ መወያየት፣ ተቀምጠን ልዩነትም ካለ ያንን ልዩነት ተቀብሎ የመወያየት ነገር በጣም ይቸግረናል ከምናየው በሀገራችን ውስጥ።
አዎ፣
እና ይሄም ነው አንድም ልዩነታችንን በየጊዜው እያሰፋ እያሰፋ የሚሄደው ነገር ይሄ ይመስለኛል።
አዎ፣ አዎ፣ አዎ፣
ስለዚህ እሱስ ላይ መቼ ነው ይሄንን ባህልስ ለመቀየር ምንድን ነው መደረግ ያለበት ብሎ ያምናሉ?
ልክ ነው።
ሌሎች ሀገሮች ውስጥስ እንዲህ አይነት ልምዶች ካሉ እንደ ምሳሌ አድርገው ቢያነሱ ጥሩ ይመስለኛል።
አዎ፣ እንግዲህ ግጭት ሲኖር አንዱ ዝንባሌ በሁለቱ ተጋጮች ወገኖች ላይ ያለው ዝንባሌ የሚያተኩሩት የሚለያያቸው ነገሮች ላይ ብቻ ነው።
እሱም
ይህ የሚጻረረኝ ወገኔ ባላንጣዬ ከኔ እንዴት ይለያል? ልዩም ስለሆነ በፍጹም መጣጣም ስለማንችል ወይ እኔ አሸንፌ ወይ እሱ አሸንፎ ካልሆነ በስተቀር ይሄ አለመጣጣም መፍትሄ ሊያገኝ አይችልም። ምክንያቱም የምናተኩረው የሚለያየን ላይ ነው። ግን አንዱ የሰላም አንዱ ሚስጥር እና በተለይ በስራ ላይ አሁን ያየሁት አሁን የኔ ተግባር በእንደዚህ አይነት ሽምግልና እንትን ውስጥ በምሰራበት ጊዜ የሁለቱንም ወገኖች የመለያየታቸው ያለ ነው እያንዳለ ሆኖ የሚያገናኛቸው አንድ የሚያደርጋቸው ላይ ማተኮር ማለት ነው። እዚያ ላይ አንድ የሚያደርጋቸው የሚያመሳስላቸው ላይ ቆመው ያላቸውን ችግር ያላቸውን ልዩነት ሲያዩት ምን ያህል ትንሽ እንደሆነ፣ ከሚያለያያቸው ይልቅ የሚያገናኛቸው ትልቅ መሆኑን ይገነዘቡና ለዛ መፍትሄ ለማግኘት ጉልበት፣ ኃይል፣ confidence፣ የውስጥ መተማመን ይፈጥርላቸዋል እና መፍትሄ ለማግኘት ይቀላል። ግን ያለው focus መለያየት ላይ ልዩነታችን ላይ ብቻ ያተኮረ ከሆነ ችግሮች እየተባባሱ እየፈጠጡ ከዚህ ጋር ምንም መኖር አልችልም፣ ከዚህ ጋር ምንም መስራት አልችልም፣ በቃ በተቻለኝ መጠን ወይ ዝም ማሰኘት አለብኝ፣ ዝም ካላሰኘሁት ማጥፋት አለብኝ ወደሚለው አስተሳሰብ ውስጥ ነው የሚሄደው። እና አሁን በእኛም በኩል አሁን አገራችን ላይ አሁን አቋቋማችንን እንደዚህ ስናየው ያው እንግዲህ እያንዳንዱ ብሔር እያንዳንዱ ጎሳ በብሔር እንደዚህ ተቋቁሞ የራሱን እንዲያስተዳድር የራሱን interest እንዲጠብቅ በሚል principle ላይ ነው እንትን ያደረግነው። መልካም ነው። ግን ይህን በምናደርግበት ጊዜ focus ኣችን ይህን እንዴት ከዛ እንዴት እንደሚለየው፣ ይህ ከዚህ እንዴት different እንደሆነ፣ ይሄ ብሔር ከዛ ብሔር በቃ የተለየ መሆኑን እዛ ላይ focus የሚያደርግ ከሆነ ለችግሮቻችን መፍትሄ ለማግኘት በጣም ይከብዳል። በሌላ አንጻር ስናየው ግን ይህም እያለ ብሔር፣ ብሔረሰብ፣ የቋንቋ፣ የባህል ልዩነት እያለ የሚያለያየን ያህል እንዲያውም ይበልጥ የሚያሳስሩን ነገሮች አሉ። ስለዚህ አሁን ባዕድ አድርጌ የማየው ወገን እውነተኛ ባዕድ አይደለም። የሚያገናኘን ላይ የሚያስተባብረን ላይ ቆሜ እስቲ የሚያለያየን ላይ ለችግሮች መፍትሄ ላገኝ ብል ቀላል ነው በጣም። ለምሳሌ አንድ ትንሽ ታሪክ ነገር አለች። በእውነት እኔ ማን ነኝ ለሚለው ጥያቄ የምሰጠው መልስ ወይ ወደ ግጭት ወይም ወደ ሰላም እንዴት እንደሚመራኝ ለማስረዳት የምችል አንዲት ትንሽ ታሪክ እንደው childish የሆነ ታሪክ ለመናገር ያህል ለምሳሌ እንበል። ለምሳሌ ሁለት ሰዎች እንደው ሐሩር ባለበት በበረሃ እንትን ላይ መንገድ ይዘዋል ይሄዳሉ። በረሃ በመሆኑ በጣም ጥም ውሃ የውሃ ጥም ያንገበግባቸዋል። እንደ አጋጣሚ አንዲት እንደው ትንሽ እንደ oasis ደሴት ያገኛሉ። እዛ ጋር ይሄዱና አንድ ሰው እባክህ የምንቀምሳት ውሃ ምናምን ብለው ይጠይቃሉ። ያ ሰው መልካም ሰው ለሁለቱም አንዳንድ ቀዝቃዛ ውሃ በብርጭቆ ይሰጣቸዋል። ሁለቱም ያቺ ብርጭቆ አለቻቸው። ያው እንግዲህ አንደኛው ያለውን ሸክሙን እስኪወርድ ድረስ ያንን ብርጭቆ ያስቀምጠዋል መሬት ላይ። ይህ አብሮት የሚሄደው ጓደኛ የራሱን ከጠጣ በኋላ ይህንንም የሰውየውን መሬት ላይ የተቀመጠውንም ውሃ ብድግ አድርጎ ይጠጣዋል። ይህ ዕቃውን ያስቀመጠው ሰው ዞር ሲል ውሃ የለም። አሁን እንግዲህ በ normal ሁኔታ እንደዚህ አይነት ሁኔታ ሲከሰት እንግዲህ ይታዩት የሁለቱ ሰዎች ይሄ ሰውዬ መበሳጨት ማዘን ብቻ ሳይሆን ቢችል የዚህን ሰውዬ ጉሮሮ ጨምቆ ያንን ውሃ ማስመለስ ቢችል ይሞክራል። እንዴት ደፈረኝ፣ ሁለተኛ ደግሞ ያ need አለው፣ ይሄ need እንትን አላደረገው የራሱን ብቻ ሳይሆን እኔንም ሊገለኝ ነው የሚል አይነት የመዋረድ፣ እንደ ሰው አለመከበር፣ መናቅ፣ ይሄ ሁሉ ስለሚመጣ ወደ መጋደል ይወስዳል። ግጭት ማለት እንግዲህ ይሄ ግን ይሄ መሬት ላይ የተቀመጠውን ውሃ ብድግ አድርጎ የጠጣው ሰው የዚህ የሰውዬ የውሃውን ያጣው ሰውዬ የ8 ዓመት ልጅ ብትሆን አብራው የምትጓዝ በጥማት የተቆላች ልጁ ብትሆን እንኳን የእሷን ጉሮሮ ጨምቆ ውሃውን ለማስመለስ ይቅርና ሌላም ውሃ ቢያገኝ ፈልጎ ሊያጠጣት ይፈልጋል። ከመጋጨትና ከመፋለም ይልቅ አሁን ወደ መስዋዕትነት ራስን አሳልፎ ወደ መስጠት፣ የእሷ ችግር ለካ የኔ ችግር ነው፣ ስለዚህ የእሷ ችግር ከተፈወሰን እኔ ይቅርብኝ እስከ ማለት ድረስ ይደርሳል። እንግዲህ ልዩነቱ ምንድን ነው? ውሃ ሁለቱም situation ላይ የሰውዬ ውሃውን አጥቷል። አንዱ situation ላይ ወደ መጋደልና ወደ ጠላትነት ወደ እንትን ወሰደው። The same situation በሌላ አይነት መንገድ ሲያዩት እንዲያውም more sacrifice ማድረግና ወደ መስጠት መራው። ልዩነቱ ምንድን ነው? የመጀመሪያው ላይ የጠጣበት ሰው ባዕድ ነው ብሎ ስለሚያየው ይሄ የኔ አይደለም፣ የእሱ ጥቅም የኔ ጥቅም አይደለም፣ እሱ በዚህ ጠጥቶ ቢረካ ለራሱ ነው እንጂ ለእኔ አይደለም። ስለዚህ የእኔም መብት ተነካ፣ እኔም እንደሱ መብት አለኝ፣ ለምን ይሄ ተደፈረ? ይሄ ግን የእሷ መጠማት የኔ መጠማት ነው።
የእሷ መርካት የኔ መርካት ነው። ስለዚህ ይሄ መርካት ብቻ ሳይሆን ይበልጥ እንድትረካም ለማድረግ ቢቻል እሞክራለሁ። ምን ለማለት ነው? እኔ ማን ነኝ ብዬ ስለ ራሴነት የምሰጠው definition ወይ ወደ ግጭት፣ ወይ ወደ መተባበር፣ ወይ ወደ ፍቅር፣ ወይ ወደ ሰላም ይመራኛል። ያኛውን ባዕድ የሚያደርግ definition ከሆነ ለራሴ የሰጠሁት ቅድም እንዳልነው ወደ ግጭት መሄዳችን አይቀርም። ግን እቺ ልጅ እንግዲህ እርግጥ አባቷ አይደለችም፣ ከአባቷ የተለየች ናት። Separate መሆኗ ምንም ዳውት የለውም። ግን ያም ሆኖ የኔ ናት፣ ያም ሆኖ የኔ ወገን ናት የሚል አይነት አስተሳሰብ ስላለ ከግጭት ወደ ፍቅር ሄድን። ስለዚህ አሁን በአገር ደረጃ ስንቋቋም በብሔር ልዩነት ላይ ተቋቋምን። እዛ ላይ ካተኮርን ያ ብሔር ስሙ ስለተለየ ብቻ ባዕድ ነው፣ ይሄ የኔ አካል አይደለም። ስለዚህ እሱም የራሱን interest ይከተል፣ እኔም የራሴን interest እከተላለሁኝ። የእሱ interest የኔ interest አይደለም፣ የኔም interest የእሱ interest አይደለም። ይበልጥ እየተቆራረስን እንድንሄድና ቅድም እንዳልኩት ደግሞ ወደ በትንሽ ምክንያት ወይ በድንበር ወይ በምን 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 ወደ ግጭት ወደ ተያይዞ አዘቅት ውስጥ የመግባት መንገድ ይፈጥርብናል። በሌላ በኩል ደግሞ ልክ ያቺ ልጅ አባቷ አይደለችም፣ ከአባቷ የተለየች መሆኑ ምንም ጥርጣሬ የለውም። እያንዳንዱ ብሔር የራሱ ባህል እንዳለው፣ የራሱ ቋንቋ እንዳለው፣ የራሱ እንትን እንዳለው አይካድም። ይህም እግዚአብሔር ከተፈጥሮ ጋር እንትን ያለ ያለ ነው። እዛ ላይ ቆመን ባዕድ አድርጎ ከሚያየን ይልቅ ወገን የሚያደርገን ነገሮች ላይ ብናተኩርና ብንመለከት ደግሞ ብዙ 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 አሉ የሚያሳስሩን ነገሮች።
የሚያስተሳስሩን ነገሮች።
የዛን ጊዜ የእያንዳንዱ መብት ተጠብቆ የእያንዳንዱ ማንነት ተከብሮ ግን በጋራ ደግሞ ይበልጥ ጎልምሰን ይበልጥ ጠንክረን ለራሳችን ብቻ ሳይሆን ለሌላ የምንተርፍበት ሁኔታ ይፈጠራል። ወደ ጥያቄው ልመለስና የማንነት አንተ ማነህ አንቺ ማነሽ ለሚለው ጥያቄ የምንሰጠው መልስ ወይ ወደ ግጭት ወይ ወደ ሰላም ይመራናል። ይሄ ቀላል ነገር አይደለም። ይሄ መያዝ ያለበት በትልቅ ጥንቃቄ ነው። እና እንግዲህ በእንደዚህ አይነት ሁኔታ ስንወያይ አስተዳደርም ስንገባበት ምናምን ይህንን መረዳት ይኖርብናል። እና እንዳልኩት ወይ ወደ ግጭት ወይ ወደ ሰላም ይመራናል።
ማተኮር ያለብን በሚያገናኙን ነገሮች ላይ ነው።
አዎ ነው።
እንደው ምሳሌም ቢናገሩ ደስ ይለኛል። ብዙ ሰዎች ይፈራሉ። አሁን በተለይ ወዴት እየሄድን ነው ብለው ይጨነቃሉ። ብዙ ጊዜ በሌሎች ሀገሮች የደረሰው ነገር በእኛ ላይ አይደርስም ብለን እንመኛለን። ሩዋንዳን ማንሳት ይቻላል።
አዎ
እንዳይደርስ መመኘት ሳይሆን አንዳንድ ጊዜ ስራዎች መሰራት አለባቸው። አሁን ያነሱት ነገር አንዱ ይመስለኛል።
ልክ ነው። አዎ አዎ አዎ
በሚያስተሳስሩን ነገሮች ላይ ማተኮርና እዛ ላይ መበርታት የሚለው፣ ሌሎች የሚጨምሩት ነገሮች ካሉ ይጨምሩበት።
አዎ አዎ ልክ ነው።
እሺ።
አዩ እዚህ ጋር የዋህነት ነው። ትልቅ የዋህነት ምንድን ነው? ሌላው እንደዚህ አይነት አሰቃቂ ነገሮች ተደርገዋል። በእውነት ሰብአዊ ያልሆኑ ነገሮች እና አይ እኛ ከእነሱ የተሻልን እንደዛ አይነት አዘቅት ውስጥ አንወድቅም፣ ስለዚህ እንደው ጉድ እንላለን እንጂ ወደኛ ሁኔታ አንመለከትም። ግን ይሄ ቂልነት ነው፣ የዋህነት ነው። የነ ሩዋንዳና የነ ዩጎዝላቪያ እንደዛ ሆኖ አልተጀመረም። በትንሹ ነው የጀመረው። በትንሹ ነው የጀመረው። እንዲሁ በጥልቅ ስላልታሰበበት የአንዳንድ የፖሊሲ እንትኖች፣ ለምሳሌ አሁን በሩዋንዳና በሩዋንዳ ላይ ያስተላለቀው እንትን በህዝቡ መታወቂያ ወረቀት ላይ ብሔሩ ይጻፍ ተብሎ እያንዳንዱ ሰው ስሙ፣ አድራሻው፣ ዜግነቱ ሳይሆን ብሔሩ ይጻፍ ተብሎ እልቂቱ ሲመጣ እንግዲህ በሁቱና በቱትሲ መካከል እንደው ሰው ይላል እንጂ ልዩነቱ በፍጹም አይታይም። በጣም ጥቂት ነው።
እንኳን በዛና እንደው በኢትዮጵያውያን በኬንያውያን መካከል ቢባል።
ራስ አዎ በጣም ከባድ ነው። እና የዛን ጊዜ መተላለቁ ሲጀምር በመልክና በእንትን ሊለዩት ስላልቻሉ ከመገደሉ በፊት እስቲ መታወቂያን አምጣ፣ ቱትሲ ካለ ይገደል፣ ሁቱ ካለ ይቆይ። አንዳንዶቹ ቱትሲዎች ገንዘብ ከፍሎ በጉቦ ካርዳቸውን ሁቱ ስላሰኙ ከመገደል አመለጡ። እንግዲህ አዩ ትንሽ እንትን ናት እቺ፣ ትንሽ የፖሊሲ ጥያቄ ናት። ይሄ ይጨመር አይጨመር፣ ግን የዚህ consequence ኡ በጣም dangerous የሆነ የሚያስተላልቅ እንትን ውስጥ ወሰደ ለማለት የፈለግኩት እንግዲህ አነሳሱ እንደዚህ ሆኖ አይደለም። ቀስ እያለ እያደገ እየፈጠጠ እያበጠ ነው እዛ ጋር የሚያደርሰው።
እና አንድ አባባል አለ። ቂል ሰው ምናልባት ምናልባት ከራሱ ስህተት ይማር ይሆናል። ማለት ስህተት አድርጎ ይህ ስህተት ባስከተለው ምን አስተምሮኝ ይሆን በሚል እሱንም ጠቢብ ከሆነ ነው፣ እስቲ ምን ከዚህ ይማራለሁ፣ ሁለተኛ ይህንን ስህተት እንዳልደግም ብሎ ይማር ይሆናል ይላል። ግን ጠቢብ ሰው በሌሎች ስህተቶች ይማራል ማለት ብልህ ሰው ከሆንኩኝ ያ ሌላው ሰው ያደረገውን ስህተት ከመፈጸም በእነሱ ስህተት፣ በእነሱ ስቃይ፣ በእነሱ መከራ ለመማር መቻል አለብኝ ማለት ነው። ስለዚህ እንደዚህ አይነቶችን ነገሮች ስንሰማ በመሳቅ በመሳለቅ እኛ ላይ አይደርስም ማለት ቂልነት፣ የዋህነት ነው። በእውነት ደግሞም አሁን በኬንያ ውስጥ እንግዲህ ባለፈው ጊዜ እንደነገርኩት በምርጫ የተነሳ በምርጫ በሁለት ፓርቲዎች እንትን ላይ አለመግባባት የተነሳ የምርጫ ብጥብጥ ተጀመረ።
ምክንያት
በቃ ውጤቱን ካስታወቁ ሳምንት እንኳን 2 ቀን 3 ቀን አልሆነም፣ በብሔር መተላለቅ ጀመረ። እንግዲህ partly ምንድን ነው፣ ፓርቲዎቹ የተቋቋሙት በብሔር ላይ ነው። ስለዚህ አንድ ፓርቲ የተሸነፈ እንደሆነ ይሄ ፓርቲ ተሸነፈ ማለት ሳይሆን ይሄ ብሔር በጠቅላላ ተሸነፈ ማለት ነው። ያኛው አሸናፊው ደግሞ ይሄ ፓርቲ አሸነፈ ሳይሆን ይሄ ብሔር አሸነፈ ነው። የተሸነፈው አዝኖ ቁስሉን ሲልስ፣ ይሄኛው ደግሞ በድንፋታ ይኸው ሰበርናችሁ፣ አሸነፍናችሁ፣ አሁን ይሄ የእኛ ነው፣ የእኛን ዘመዶች የእኛን ወገኖች እንጠቅምበታለን፣ እናንተ ተራችሁን ጠብቁ የሚል አይነት መንፈስ ይፈጥርና ይሄ በደስታ አይደለም እንግዲህ እነዛን ጊዜ የሚጠብቀው፣ ያው እንትኑን እያሰላ ነው የሚጠብቀው ማለት ነው። ስለዚህ የፖለቲካ ምርጫ ይመስላል ከላይ እና የዲሞክራሲ ስርዓት እንግዲህ ይሄ ነው። አንዱ ተሸንፎ አንዱ አሸንፎ በሚቀጥለው ጊዜ ተሸናፊው ደግሞ እድሉን ይሞክራል ነው። ከላይ ይሄን ይመስላል። ውስጡ ግን ያለው ሌላ ነገር ነው። ውስጡ የዲሞክራሲ የ multi party ፖለቲካ ይባላል እንጂ የብሔር መጠላላት፣ አንዱ የሌላው ላይ መቀመጥ፣ መንግስት በብሔር ለተዘጋጀ እንትን መብያ መጠጫ፣ የራስ ወገን መጥቀሚያ መሳሪያ ሆኖ ነው የሚታየው። በዛ ምክንያት እንደዚህ አይነት መተላለቅ ተደረሰ። በከመቅጽበት በእውነት ሁሉንም ያስደነገጠ፣ እንግዲህ ነዋሪነቴም እዛ ነው። እኔ ራሴ ነው የደነገጥኩ።
ውስጥ ውስጡን ሲበስል የከረመ ነገር በትንሽ ነገር ወደ ውጭ ይወጣል።
ሲበስል የከረመ በትንሽ ነገር ፈነዳና እንኳን መፍትሄው ይቅርና ችግሩ ምንድን ነው ብሎ define ለማድረግ እንኳን ትልቅ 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 problem ሆነ። ሁላችን ደነገጥን። ጎረቤት ለጎረቤት የነበረ በቃ ስንጥቅ ተከፋፈለ። በአንድ ቋንቋ ሲናገር የነበረው አሁን ሁሉም እንትን አደረገና ወደ ራሱ ቋንቋ ገባ። ተማሪ ቤት የነበሩ ተማሪዎች አንድ ላይ የነበሩ አሁን ሆድና ጀርባ ሆኑ። Overnight overnight እኮ ነው የምለው። በጣም የሚያስደነግጥ ሁኔታ ነበር። እና በአንዳንድ እንትኖች በ United Nations ም እንትን አሁን የኬንያ ሁኔታ ኬንያ failed state እየሆነች ነው እና ወደ ሩዋንዳ እየሄደች ስለሆነ ምናልባት የ international community ሩዋንዳ ላይ እንደተደረገው እየተባባሰ ከመድረሱ በፊት ጣልቃ መግባት አለበት እስከ ማለት ድረስ የተደረሰበት ሁኔታ ነበር።
ከመሄዱ
እና እንግዲህ ያው በሽምግልና በሰላም በድርድር ይህንን ለማድረግ ሞከርን፣ ነገሩ እንዲፈታ። መቼም የጥቂቶች ሰዎች እንትን ብቻ ሳይሆን በእውነት የሚያስደንቀው ሁሉም ተረባረበበት። የዛን ጊዜ በሽምግልና የምንሰራበት ጊዜ ከአውሮፓ አንድነት፣ ከአፍሪካ አንድነት፣ ከ United Nations፣ በአካባቢው ካሉት መንግስታት እንደዚህ ያገኘነው ድጋፍና ያገኘነው እንትን በእውነት በጣም የሚደነቅ ነበር። እርግጥ የሚያሳዝነው መቼም ብዙ ጊዜ ጠቢብ ሰው ካልሆነ በስተቀር ብዙዎቻችን ከስህተታችን ብዙ አንማርም እና አንዳንድ ስህተቶች ተፈጽመዋል። ግን at least የዛን ጊዜ የነበረውን ሁኔታ ያበረደው ወደ ሩዋንዳና ወደ እነዚህ እንዳይገባ ይሄ ነበረ። ቅድም እንዳሉት ይሄ በሌላ ሰው ብቻ የሚሆን አይደለም። ያስደንቀናል፣ ያስደነግጠናል። ከመቅጽበት እንዴት በቃ ጸጥ ካለ ሁኔታ ውስጥ ፈንድቶ እየተቀጣጠለ ሊሄድ እንደሚችል ማየት በጣም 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 የሚያስደነግጥ የሚያስፈራ ነው። በሩዋንዳ እንትኑ ጊዜ ሁቱና ቱትሲ ተብሎ ስለተለያየ ከሁቱና ከቱትሲ የተወለደ ልጅ በአባቱ ሁቱ ነው ስለተባለ ቱትሲ እናቱን አረደ። እናቱን እዛ ላይ የሚያደርስ ነው። በቀላሉ በቀልድ አንየው። በዚህ ይሄ መጫወቻ ነገር አይደለም። ይሄ የፖለቲካ football አይደለም። የአገር አንድነትም ስንል ዝም ብሎ የ ideology ነገር አይደለም። የአገር አንድነት ምንድን ነው ትርጉሙ? የአገር አንድነት መፈቃቀርን፣ መከባበርን፣ አብሮ የመጎተትን፣ አብሮ መስራትን፣ የአንተ ትብስ አንተ ትብስ ተባብሎ ተሳስቦ መኖርን ካላስከተለ የአገር አንድነት ትርጉም የለውም። ዝም ብሎ በ ideology ብቻ የአገር አንድነት ዝም ብሎ ጨዋታ ነው። ግን የአገር አንድነት የሚፈለግበት የፍቅር መገንቢያ እንዲሆን ነው። ስለዚህ ዝም ብለን የፖለቲካ football አድርገን human consequence ያለውን እያቃለልን እኔ አሸንፌያለሁ ያ ተሸንፏል የሚል አይነት ሁኔታ አንፍጠር። እኛም በዚህ ወጥመድ ውስጥ ባንያዝ ልጆቻችን እዛ ወጥመድ ውስጥ ይገባሉ። ለልጅ ልጅ የሚቀር መጠላላት፣ መፈራራት፣ ሆድና ጀርባ መሆን ነው የምናፈራው። ስለዚህ በጥንቃቄ በጥበብ መያዝ ያለበት ነገር ነው ለማለት ነው።
በጣም ጥሩ ነው ፕሮፌሰር። እንግዲህ እኛ ሀገር ላይ እርሶም በመጽሐፎ ላይ እንደሚጠቅሱት ይሄ ለውይይት መቀመጥ በሀገራችን ያሉ ጥያቄዎች ተመልሰው ደጋግመው ይመጣሉ፣ ተመላልሰው ዞሮ ይመለሳሉ። ምናልባት በደንብ ስላልተወያየንባቸውና መፍትሄ ስላላረግንላቸው ይሆናል። ቀደም ብለው ያነሱት አለ የማንነት ጥያቄ፣ አሁንም እሱም አንዱ ትልቁ ቁልፍ ጥያቄ ነው። ዘመናዊ የኢኮኖሚ ስርዓትን በሚመለከት መጽሐፉም ላይ እንደዚሁ ብዙ ትንታኔ ይሰጣሉ እና አንዳንድ ጊዜ ከውጭ የሚመጡ መፍትሄ ተብለው የሚቀመጡ ነገሮች ካለው የሀገራችን ሁኔታ ጋራ የማይጣጣሙ ይሆናሉ።
አዎ፣
በተለያዩ የአፍሪካ ሀገሮችም ይሄ ይሆናል። የመጀመሪያው አብዮት ሲካሄድ ሶሻሊዝም መፍትሄ ይሆናል የሚለው ነገር ታሰበ፣ ርዕዮተ ዓለማዊ መፍትሄ የተደረገለት። ከዛም በኋላ የነጻ ገበያና የዲሞክራሲ ስርዓት ግንባታ የሚለው ሀሳብ መጣ እና እነኚህ ሁሉ ነገሮች እንደ አንድ prescription ወይንም እንደ አንድ የመድኃኒት ትዕዛዝ በአስቸኳይ መፍትሄ ሊያመጡ አይችሉ ይሆናል እና ያንን እንደገና ተመልሶ መመልከት ያስፈልጋል ይላሉ እርስዎ በመጽሐፎም ላይ።
አዎ፣ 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 አዎ አዩ ቅድምም ነካ አድርገነዋል።
እስቲ እዛ ላይ ሀሳብ ስጡ።
ችግር ሲፈጠር የምናተኩረው መፍትሄው ላይ ብቻ ነው። መፍትሄ ለመፈለግ ደግሞ ቀላሉ ነገር ከሌላ መገልበጥ ነው። እነገሌ እንዲህ አድርገው ነበር፣ ስለዚህ ይህን ብናደርግ ለእነሱ መፍትሄ ከሆነ ለእኛም መፍትሄ ነው የሚል አይነት እንትን ውስጥ እንገባለን። ግን ቅድም እንዳልነው ችግር እንዲፈታ ከተፈለገ መፍትሄው ብቻ ሳይሆን መፍትሄውን ለማግኘት የምንጠቀምበት ሂደት ነው። ሂደቱ በጣም important የሆነ አካል ነው። ይህንን ብዙ ጊዜ ችላ ነው የምንለው፣ ሰውም በደንብ ሚስጥሩን አልተረዳውም። አሁንም በኢኮኖሚ ቢባል በፖለቲካ ቢባል በምን በምን የምናገኛቸው መፍትሄዎች እዛ መፍትሄ ላይ ለመድረስ የተጠቀምንባቸው ሂደቶች ምንድን ናቸው ወደሚለው ጥያቄ ይወስደናል። እንግዲህ ቅድም ከውጭ ሀገር የመጡ መፍትሄዎች ከሀገራችን ጋራ የዘይትና የውሃ ላሉት ነው። እንግዲህ ሂደት ካል ለኢኮኖሚም ሆነ ለፖለቲካውም የእኛስ ባህል፣ የእኛስ ታሪክ፣ የእኛስ እንግዲህ ይህንን ስል ደግሞ በኩራትና በእብሪት የኛ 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 ለማለት አይደለም። ይሄ እንዲያውም ትልቅ አደገኛ ነገር ነው። የኛ የኛ ስለሆነ ብቻ ትክክል ነው ማለት አይደለም። ግን መጥፎም በጎም አለ የኛ የሆነ። መጥፎውን እውነት ላይ ተመርኩዘን አውጥተን አይተን መጥፎውን መቀበል አለብን። መቀበል ብቻ ሳይሆን ማረም አለብን። ከዛ በላይ ደግሞ በጎ ነገሮች ብዙ ነገሮች አሉ። እነዚህን በጎ ነገሮች ገሸሽ አድርገን ሌላ ከውጭ ስለመጣ ብቻ የተሻለ መፍትሄ ይሆናል ብሎ መሄድ ቅድም እንዳልነው የውሃና የዘይት ተንጠልጥሎ ይቀራል ላይ። በእውነት ስለኛ ሕዝብ ስናገር እንደው ተስፋ የሚሰጠኝ አንዳንድ ጊዜ እውነት እንባም የሚተናነቀኝ እዚህ ላይ ነው። እንግዲህ ያው እኛም በአንድም በኩል በሌላም በኩል ወይ በስደት ወይ በእንትን በእንትን ሄደን በብዙ ዓለማት ውስጥ ተበትነን ኖርን፣ አይተናል። ሌላው ሕዝብ እንዴት እንደሚኖር፣ የሌላው ሕዝብ ባህል እንዴት እንደሆነ፣ የሌላው የውስጥ core የሕዝቡ የውስጥ core ምን እንደሆነ አይተናል። አሁን አሜሪካን ሀገር ብዙ ጊዜ ኖሬያለሁ። ግን core ምንድን ነው ይሄ core ብለው ቢጠይቁ አዝናለሁ። የሚጨበጥ ነገር የለም። እርግጥ ከላይ ብልጽግና፣ ኃይል፣ መብለጭለጭ፣ ቴክኖሎጂ ምናምን ማንም ከዓለም የሚወዳደረው የለም። ግን የዚህ ህዝብ core ኡ ምንድን ነው?
አስኳሉ።
አስኳሉ ምንድን ነው ብለው ቢጠይቁ ማንም ሰው አጥጋቢ መልስ ሊሰጥዎት አይችልም። ወደዚህ አሁን ስናይ ቢደህይም ቢጎሳቆልም በቃ ተዋርዶም ቢኖር still አስኳል ነው የሚል የሚጨበጥ ነገር አለው ይህ ህዝብ። ደግሞ የህዝብ ስል ደግሞ አንድ ብሔር ማለት አይደለም። በዚህ በቋንቋ በምናምን እንትን ይበል እንጂ ከሁሉ እንትን የሚያደርገኝ ምንድን ነው? ያ spirit፣ ያ ውስጥ ያለ እንትን it's everywhere፣ ሁሉም ቦታ ላይ አለ። እንግዲህ የምንፈጥረው ኢኮኖሚ፣ የምንፈጥረው ፖለቲካ፣ የምንፈጥረው የማህበራዊ አኗኗር ፖሊሲ ይህንን ችላ ብሎ እንዲያውም ገሸሽ አድርጎ እንደ ሌሎቹ እንድንሆን በቴክኖሎጂ እንትን እንድንል ይህንን እያኳሰሰ ማለት ነው፣ እዚህ ላይ እያጎላመሰና እዚህ ላይ የተመሰረተ ከመገንባት ፋንታ ካደረግነው አንደኛ የዚህ አስኳል የዚህ soul ነፍስ በደንብ እንትን አያደርገውም፣ ይጠፋል።
ነፍሱ አይደለም።
ከጠፋ አይመለስም። አሁን በአሜሪካና እንደዚህ አውሮፓ እንኳን ይሻላል። አውሮፓ እንኳን ይሄ soul የሚባለው core የሚባለው አለ የሚጨበጥ፣ አሜሪካ ግን የለም። አንድ ጊዜ ከጠፋ አይመለስም። እስኪጠፋ አናውቀውም። አሁን እኮ ለዚህ ነው እኮ አሁን አንዳንዶቻችን መለስ ብለን እንትን ስንል አሁን እዚህ ላይ መጽሐፍ ላይ እንጠንቀቅ፣ ይሄ ነገር ለመጥፋት ብዙ ጊዜ አይወስድም፣ ቶሎ ነው። በተለይ ከቴክኖሎጂ ጋር ፊት ለፊት ተፋጦ ከቆመ ማን እንደሚያሸንፍ ምንም ጥያቄ የለውም። ቴክኖሎጂ፣ ከውጭ የመጣው ባህል፣ ከውጭ የመጣው value ይህንን በአንድ ጊዜ ነው ድቅቅ የሚያደርገው። እናየዋለን አሁን በልጆቻችን መካከልና በእኔ ትውልድ መካከል ያለውን generation gap እዛም እየኖርኩኝ ያለው በፍጹም gap ያንን ድልድይ ለመስራት በጣም አስቸጋሪ ነው። ስለዚህ አንድ ጊዜ ከጠፋ መሰብሰብ ስለማይቻል ስለ ልማትም እናስብ፣ ስለ ፖለቲካም እናስብ፣ ግን ይህንን መሰረት አድርገን በጎ በጎው ላይ ገንብተን መጥፎና ደካማ የሆነውን ደግሞ እያሻሻልን እንሂድ እና መጽሐፉ ላይ አሁን እዚህ ፍልስፍና ላይ በእርቅና ሰላም ፍልስፍና ላይ የተመሰረተ የፖለቲካ ስርዓት ምን ይመስላል፣ በዚህ ፍልስፍና ላይ የተመሰረተ የኢኮኖሚ ብልጽግናና ዘመናዊነት ምን ይመስላል፣ በዚህ ፍልስፍና ላይ የተመሰረተ ማንነት፣ እኔ ማን ነኝ፣ እኛስ ማነን፣ እንደ ሰውነታችን ማነን የሚል ምን ይመስላል በሚል በዝርዝር ያስቀመጥኩት እዛ መጽሐፉ ላይ
ስለ ጋራ ማንነት ያነሳሉ። እንደው ይህንን ውይይታችንን ለመደምደም ያክል እርስዎ ምን ይላሉ? ሰላም በደንብ መያዝ አለበት ይላሉ። እስቲ ያብራሩት፣ ምን ማለት ነው?
አዎ። እንግዲህ በደንብ መያዝ አለበት ስል ያው ከእንቁላልና ከአስኳል ጋር እንደው እንደ ምሳሌ አቀርበው፣ እንቁላል በጥንቃቄ ካልያዙት አንድ ጊዜ ከወደቀና እንትኑ ከተሰበረ በኋላ እንደገና እያስታመሙ እንትን ለማድረግ አስቸጋሪ ነው እና በዛው በስንጥቁ ውስጥ ያለው አስኳል ይፈሳል። ሌላም ጀርም ስለሚገባበት ያ የውስጡ አስኳል ይበሰብሳል። እርግጥ መቼም ሁል ጊዜ ተጠንቅቆ አይቻልም። አንድ ቀን መውደቁ አይቀርም፣ መሰንጠቁ አይቀርም። እንግዲህ ብልህ ከሆን ወድቆ ከመሰበሩ በፊት እንዳይወድቅና እንዳይሰበር የሚያስፈልገውን እንክብካቤ ማድረግ፣ የሚያስፈልገውን ጥንቃቄ ማድረግ። ጥንቃቄ ስል ደግሞ ዝም ብሎ abstract ነገር አይደለም። እዚህ ፕሮግራም ላይ የጀመርናቸውን ሀሳቦች መልሶ ይጎበኛል። ማለት ምንድን ነው? ለችግር መፍትሄ ዘላቂ መፍትሄ፣ ለማንኛውም ችግር ዘላቂ መፍትሄ አንድ ለማግኘት ይቻላል በሰው የተፈጠረ ስለሆነ፣ ሁለት ከሌላው መንገድ ይልቅ በውይይት፣ በመደማመጥ፣ በመነጋገር ጠላቴ የምለውን ሰው አጋር በማድረግ በዛ ሂደት የሚመጣ መፍትሄ ዘላቂነት አለው። ሶስት ችግር ካለ፣ የማህበረሰብ ችግር ካለ ያ ችግር የነዛ አይደለም፣ የነሱ አይደለም፣ የኔም ጭምር ነው። ስለዚህ አንድ ላይ እንፍታው። ሰላም መወያየት፣ በጽሞና መነጋገር አይጎዳኝም ይጠቅመኛል እንጂ። መወያየት ማለት ጥቅምህንና ዓላማህን ተው ማለት አይደለም። ያንተ ጥቅም ይጠበቅ፣ ካልተጠበቀ ራስህን ማስከበር ከና እንትን ካለ ምንም ትርጉም የለውም። ግን የራስህን ጥቅም የራስህን መብት ስታስጠብቅ የሌላውንም ጥቅም የሌላውንም መብት ማስጠበቅ አለብህ። እኔ ተጠቅሜ ሌላው ሲጠቀም፣ ያኛው ተጠቅሞ እኔ ስጠቀም፣ እንግዲህ የህይወት ትስስር መጽሐፉ ላይ የህይወት ትስስር የሚለው ይህን ነው። ይህን ስረዳ እንግዲህ እንዲያውም maturity ሰው አደገ በሰለ የሚባለው እንደዚህ አይነት አስተሳሰብ ማብቀል ሲጀምር ነው። ህይወት በህይወት መተሳሰር ላይ የተመሰረተች ናች። የኔ interest ከሌላው ጋር ተቃራኒ ነው። ስለዚህ የኔን interest ለማስጠበቅ ሌላው መውደም አለበት ካልን ገና ከንፉቅቅ አልተነሳንም። ገና immature ልጆች ነን። የጉልምስና ምልክቱ በመንፈስም በአስተዳደግም በሳይኮሎጂ ምልክቱ እኔ ሰማዕት አይደለሁም። ሰው እንደመሆኔ መጠን የራሴ interest አለኝ። የራሴን interest እከታተላለሁ፣ የራሴን interest እጠብቃለሁ። ግን የራሴን interest ም ጠብቄ ይሄኛው የራሱንም interest እንዲጠብቅ ረዳዋለሁ። የእሱ interest የኔም interest ነው። ቅድም እንዳልኩት በዛ ምሳሌ በአባትና በልጅ ምሳሌ እንደሱ ስንል እንደ ግለሰብ ጎለመስኩ ማለት ነው። እንደ ማህበረሰብ ጎለመስን ማለት ነው። እንደ አገር ጎለመስን ማለት ነው። ለእንደዚህ አይነት ጉልምስና ደግሞ የሚፈለገው መሪነት የሚፈለገው quality በእንደዚህ አይነት መንፈስ የታነጹ ሌላውንም በእንደዚህ አይነት መንገድ የሚያበረታቱ የሚያንጹ ሰዎች መሆን አለበት። እንግዲህ ይህ ነው ከሞላ ጎደል። እርግጥ ባጭሩ እንዲተነጋገር ነው እንጂ ብዙ ሚስጥር አለው።
ሚስጥሩን ወደፊት እየፈታ ነው እንሄዳለን። ፕሮፌሰር በጣም አመሰግናለሁ። ዛሬ ስለተገናኘን በጣም ደስ ይለኛል።
በጣም ደስ ይለኛል።
አድማጮቻችንም ከኛ ጋር ስለቆዩ እነሱንም እናመሰግናቸዋለን።
አዎ ልክ ነው። እሺ አመሰግናለሁ። እግዚአብሔር ይስጥልኝ። እሺ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።